ዛሬ ሆነ እንደዚህ ለበለበለበለበለበለበለ የሆነ ሰው እንደዚህ ነው የሚወጣው ዛሬ። አንቺ ልጅ ምንድን ነው የሆነ ነገር አለ አንቺ ጋር፣ አየሩ ተቀየረ። አንቺ ስትገቢ የሆነ መዓዛው ተቀየረ፣ የሆነ ነገር በኢየሱስ ስም ይሄ ቃል አንድ ሰው ላይ ሰራ ዛሬ። ወንድሞች በህብረት ቢሆኑ እንደሱ ነው የሚሆነው፣ እንደሱ ነው የሚሆነው። አሜን። Anointing ን እየለመን ስንመጣ እናውቀዋለን፣ እናውቀዋለን። ኢየሱስ ጌታ ነው። ዛሬ በዘይት ውስጥ ተነክረህ በቁምህ ዘይት ውስጥ ከነበርሜል ውስጥ ገብተህ ዛማሃቲ አራ ቦራና የረገጥከውን ትወርሳል። አሴር እግሮቹን በዘይት ምን ያደርጋል ይላል? ያጠልቃል። ሎባሃታካክ ይኸው ተራራማው ምድር ሁሉ ይወርሳል። እስቲ ከጎናችሁ ላለው ሰው በኢየሱስ ስም ዛሬ የኔ ቀን ነው በሉት። ሁል ጊዜ ነው የምናገረው። እግዚአብሔር ለጥያቄያችን መልስ የለውም። እግዚአብሔር የሰዎችን ጥያቄ እየፈለገ አይመልስም። እግዚአብሔር ሁል ጊዜ መልስ ያለው ለእምነት ነው። አሜን በሉ እንጂ። እስቲ እግዚአብሔር ለጥያቄ መልስ የለውም በሉ። ለጥያቄ ሁሉ መልስ የሚሰጥ ከሆነ በምድር ላይ ምንም አይነት ጥያቄ አይኖርም። እግዚአብሔር መመለስ የማይችለው ስለሌለ እንደ ችግራችን፣ እንደ አቅማችን፣ እንደ ችግራችን ትልቅነት አይደለም እግዚአብሔር የሚመልስልን። እግዚአብሔር ሁል ጊዜ የሚመልሰው ለእምነታችን ነው። ብቸኛው የእምነት ምንጭ የእግዚአብሔር ቃል። እስቲ በሉ የእምነት ምንጭ የእግዚአብሔር ቃል ነው በሉ። The only source of faith is the word of God። ስለዚህ እኔ በፓስተሬ ላይ እምነት አለኝ፣ በዶክተሬ እምነት አለኝ፣ በልጆቼ እምነት አለኝ የሚለው ባህላዊ ንግግር ነው፣ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ faith የሚለው እምነት የሚለውን ነገር ዛሬ የሆነ ሰው እንደ instrument መንፈሳዊ መሳሪያ ነው። ከማይታየው ዓለም ውስጥ የሚታይ ነገር ጎትተን የምናወጣበት instrument ነው። የሚገርማችሁ እምነት ከመስማትም ነው። እግዚአብሔር ደግሞ በጸጋ ስጦታ እምነትን spirit ኣችን ውስጥ deposit ያደርጋል። ዛሬ እንደ ሌላ ሰው ሆነህ ከዚህ አዳራሽ ትወጣ። ዕብራውያን ምዕራፍ 11 ስለ እምነት ነው ዛሬ የማስተምረው። የሆኑ ሰዎች በእምነታቸው በእድሜ ዘመናቸው ሆኖ የማያውቅ ነገር በሕይወታቸው ይሆናል። እምነት እስቲ አንብቡት ወገኖቼ። እርግጠኛ የምንሆንበት የማናየውንም ነገር እውን መሆኑን የምንረዳበት ነው። እንደገና እምነት እርግጠኛ የምንሆንበት የማናየውንም ነገር እውን መሆኑን የእግዚአብሔር ቃል ስንሰማ መጀመሪያ በውስጣችን የሚፈጠረው እምነት ከመሆኑ በፊት ተስፋ ነው። ተስፋ ነው። እምነት ተስፋ ያደረግነውን ነገር እርግጠኛ እንድንሆን የምናደርግበት መሳሪያ ነው። የማይታየውን ዓለም የምናይበት ዓይን ነው። ወይም ደግሞ ነገሮችን በእግዚአብሔር ዓይን የምናይበት ነው። አሜን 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 አሜን። ነገሮችን ከኛ አንጻር ሳይሆን ከእግዚአብሔር corner የምናይበት መሳሪያ እምነት ይባላል። የማጋታ ላባን ነው። ኢየሱስ እስቲ የዛሬ 2000 ዓመት እንደሞተለት የሚያምን ሰው አልነበርንም። የዛሬ 2000 ዓመት መጽሐፍ ቅዱስ ግን ነበራችሁ ይለናል። የዛሬ 2000 ዓመት ኢየሱስ በመስቀል ላይ ሲሰቀል አብረህ ተሰቅለሃል የሚለውን አምነናል። መንፈሳችን ደግሞ እርግጠኛ ሆኗል። የዘላለም ሕይወት እንዳለን በጣም ከስማችን የበለጠ እርግጠኞች ነን። ኢትዮጵያዊ ከመሆን የበለጠ የኢየሱስ ልጅ መሆንን መንፈስ ያውቀዋል። በውስጥ አይኖች already አይተሃል። ዛሬ ደግሞ እስከ ዛሬ እግዚአብሔር ዓለም ከመፈጠሩ በፊት ስላንተ የጻፈውን ማየት አይደለም መጨበጥ ትጀምራለህ። አሜን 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 በሉ እስቲ ከጎናችሁ ላለ ኢየሱስ ጌታ ነው። እምነት ተስፋ ያደረግነውን ነገር በውስጠኛ አይኖቻችን ያየነውን ነገር በ spiritual በመንፈሳዊ አይናችን ያየነውን ነገር በ physical እንድናይ የሚያደርገን substance ነው። Substance እምነት በነገራችን ላይ በጭፍን የሆነ ነገር ማሰብ አይደለም። Substance እንግሊዘኛው faith is a substance፣ የሆነ material spiritual instrument ነው እምነት። የሆነ ሰው ውስጥ ይገባል ዛሬ እምነት። ሮማ ሀዳላላ ባራላባ እምነት መንፈሳዊ ሚስጥር ነው። ከጎናችሁ ላለው ሰው ንገሩት እስኪ፣ እምነት መንፈሳዊ ሚስጥር ነው በሉት። This is a mystery. It's a divine mystery. እስቲ አንደኛ ጢሞቴዎስ 3:9፣ አንደኛ ጢሞቴዎስ 3:9፣ የእምነትንም ጥልቅ ሚስጥር እስቲ በሉ። የእምነትንም ጥልቅ ሚስጥር በሉ። የእምነትን ጥልቅ ሚስጥር፣ the mystery of faith. There is a mystery. ዛሬ በመንፈስ ቅዱስ ለሆነ ሰው ይሄ ሚስጥር ላባሃዲያቦ ረማንዳ ዲካንታ ላባሃዲያቦ በእድሜ ዘመኔ መድረስ የማትችልበት ቦታ ጎትቶ የሚያደርስ የእምነት mystery በመንፈስ ቅዱስ spirit ውስጥ ዛሬ deposited ይሆን። እስቲ እምነት መንፈሳዊ ሚስጥር ነው በሉ። It's a mystery. It's a mystery. የእምነትንም ጥልቅ ሚስጥር ይላል። The mystery of faith. መንፈሳዊ ሚስጥር ነው የምነግራችሁ ዛሬ። እስቲ ንገሩታ ከጎናችሁ ላለው ሰው፣ እምነት መንፈሳዊ ሚስጥር ነው በሉት። ድገሙና በሉ ባካችሁ። This is a mystery. አንዳንድ ሰዎች የሆነ ተአምራዊ ነገር በሕይወታቸው ሲሆን ይሄ ሚስጥር ስለተገለጠላቸው they are not special people። ዛሬ የሆነ ሰው አለ የውስጥ አይኖቹ የሚበሩለት፣ ይሄ ሰውዬ የሆነ ነገር ተነክቷል የሚባል። እቺ ሴት የምናቃት ሴት አልነበረች። ምን ሆኖ? She is a woman of faith። የእምነት ሴት ነች። እቺ ሴት የምታየው ነገር ሁሉ ይሆንላታል። የምትነካ ሁሉ ወደ ወርቅነት ይቀየራል። Why? She is a woman of faith። ይኸውላችሁ እኔ የመንፈስ ቅዱስ አገልጋይ ነኝ። ስለ እምነት ስናገር የእምነት መንፈስ ይገባብሃል በውስጥ። ማራ ባጋታላ ባራራባ you will begin to believe። እምነት ሚስጥር ነው። እምነት ሚስጥር ይኸው በመንፈሳዊ አይኖቻችሁ ስታዩ ሰዎች ላይረዷችሁ ይችላሉ። ሰዎች ላይረዷችሁ ይችላሉ። ሰዎች በቀላሉ የሚረዱትን ነገር ከሆነ እያየ ያለው it's too small። ሰዎች calculate የሚያደርጉትን ነገር ከሆነ ያየኸው it's too small። ሰዎች እንደ እብድ እንዲቆጥሩ የሚያደርግ እምነት ካለ የዛሬው ቀን በኢየሱስ ስም ያንተ ነው። Something crazy. ማራካታ ላባ ሃዳ። ከጎናችሁ ያለው ሰው ዛሬ የእምነት መንፈስ ይገባብኝ። ማራካታ ላባ ሃዶራ። The spirit of faith. There is a spirit of faith. ዡማሃታ ላባህሎ። እስቲ ሉቃስ 7 7 እስቲ ከ2 ጀምሮ፣ እስቲ ከቁጥር 1 ጀምሮ ላንብበው። ኢየሱስም ይህን ሁሉ ሕዝብ በሕዝቡ ፊት ተናግሮ ከጨረሰ በኋላ ወደ ቅፍርናሆም ገባ። በዚያም አንድ የመቶ አለቃ ነበረ፣ centurion፣ እጅግ የሚወደው አገልጋዩ ታሞበት ለሞት ተቃርቦ ነበር። እርሱም ስለ ኢየሱስ በሰማ ጊዜ አገልጋዩን እንዲፈውስለት ይለምኑት ዘንድ አንዳንድ የአይሁድ ሽማግሌዎችን ላከ። የአይሁድ ሽማግሌዎችን የጣሊያን ወታደር centurion ላከ። መልእክተኞቹም ወደ ኢየሱስ በመጡ ጊዜ እንዲህ ብለው አጥብቀው ለመኑት፣ ይህን ልታደርግ ይገባዋል። This man is worthy። ይሄ ሰውዬ ባሪያው ሊፈወስለት ይገባል አሉ የአይሁድ ሽማግሌዎች። ምክንያቱም ይህ ሰው ሕዝባችንን ይወዳል። አንደኛ ምኩራባችንን synagogue church ህንፃ ሰርቶልናል። ኢየሱስም ከእነርሱ ጋር ሄደ።
ነው ይገባዋል አላችሁ? አዎ። አባቶች መሰከራችሁ? አዎ። ይሄ ሰውዬ worthy ነው? አዎ። እስራኤላዊ እኮ አይደለም፣ ችግር የለው፣ እናንተ ካላችሁ እሺ እንሂድ ብሎ እየሄደ ነው ኢየሱስ። ባሪያው ላይ እጅ ሊጭን ነው። እርሱም ወደ ቤቱ በተቃረበ ጊዜ የመቶ አለቃ ወዳጆቹ ልኮ እንዲህ አለ። ኢየሱስ እየመጣ እንዳለ ሲያቅ መልእክተኞችን ወደ ኢየሱስ ላከ። ጌታ ሆይ፣ ከቤቴ ጣራ በታች ልትገባ የሚገባኝ ሰው አይደለሁም እና አትድከም። ከዚህም የተነሳ በአንተ ፊት ለመቅረብ እንኳን እንደሚገባኝ ራሴን አልቆጠርኩም። ብቻ አንድ ቃል ተናገር። ማሉጋ ዲላ አገልጋይም ይፈወሳል። እኔ ራሴ የበላይ አለቃ አለኝ፣ ከበታችም የማዛቸው ወታደሮች አሉኝ። አንዱን ሂድ ስለው ይሄዳል፣ ሌላውን ና ስለው ይመጣል። አገልጋይም ይህንን አድርግ ስለው የታዘዘ ያደርጋል። ኢየሱስም ይህንን ሲሰማ በእርሱ ተደነቀ። እስቲ በእሱ ተደነቀ በሉ። ዛሬ ኢየሱስን የሚያስደንቅ እምነት በኢየሱስ ስም ይገባባል። ይኸውላችሁ ኢየሱስ is God in flesh፣ እግዚአብሔር ነው። ሰማይንና ምድርን በፈጠረ ጊዜ ኢየሱስ ተደነቀ አይልም። የእንግሊዘኛው ትንፋሹ መተንፈስ አቃተው ነው። Take his breath። ኢየሱስ አለ። ኢየሱስ ይኸውላችሁ universe ን create ሲያደርግ ኢየሱስ ተደነቀ አይልም። Marveled ይላል እንግሊዘኛ። ኢየሱስ መተንፈስ አቃተው። ይኸውላችሁ ይሄ ሰውዬ centurion ነው፣ የመቶ አለቃ ነው። አንድ ሰው የጣሊያን መቶ አለቃ በሚሆንበት ጊዜ እንዲያገባ አይፈቀድለትም። ምክንያቱም ወደ አንድ የግዳጅ ቦታ ሲላክ እስከ 20 ዓመት ሊቆይ ይችላል። ስለዚህ ለሱ አገልጋዩ ማለት ህይወቱ ነው። ቤተሰቦቹን ማየት አይችልም። አንድ ቦታ 20 ዓመት ሊቆይ ይችላል። ይሄ ሰውዬ አብሮት የሚኖር ሰው ቤተሰቡ ነው፣ አገልጋዩ ነው፣ ባሪያው ነው፣ everything። ይሄ ሰውዬ ታመመበት። ይሄ ሰውዬ የጣሊያን ወታደር ማለት ቀላል ሰው እንዳይመስላችሁ። በጣም high rank ያለው ሰው፣ በጣም የሚያስፈራ ሰው። ግን ኢየሱስ ወደዚህ ሲመጣ no, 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 no፣ አንተ የጣሊያን አማልክት ያሉበት ቤት ውስጥ አትገባም አለ። ቃል ብቻ ተናገር። ስለ እምነት የገባኝ ነገር አለ አለ። ያንተ ቃል ውስጥ ያለውን power አውቀዋለሁ አለ። ዛሬ ይኸውላችሁ ኢየሱስን የሚያስደንቁ ሰዎች አሉ። ያለ እምነት በሉ እግዚአብሔርን ደስ ማሰኘት አይቻልም ማለት አይቻልም። It's impossible to please God without faith, but he can marvel። ኢየሱስን ግን በእምነት ማስደነቅ ይቻላል። ኢየሱስ ተደነቀ ይላል። ይኸውላችሁ ኢየሱስንም ይህንን በሰማ ጊዜ በእርሱ ተደነቀ። ውይ ተደነቀ ሲል አናድድም? ሄዳችሁ አንብቡ። Commentator ኦችን ሄዳችሁ አንብቡ። ብዙ ብዙ የ Bible እንትኖችን ትርጉሞችን አንብቡ። ተደነቀ ብቻ አይደለም የሚለው፣ ነፍስ አልቀረለትም ነው። ይኸውላችሁ ከፀሐይ ቀጥላ ያለችው ትልቋ ኮከብ የፀሐይን ስንት መቶ ሺህ እጥፍ ትበልጣለች። ስንት ቢሊየን ጊዜ ምድርን የሚበልጡ ብዙ ፕላኔቶች አሉ። ቢሊየን ጊዜ ቢሊየን ጊዜ ቢሊየን ጊዜ እያላችሁ ለቢሊየን ዓመት calculate ብታደርጉ የማያልቅ universe ነው ያለው። ያንን ሁሉ ሲፈጥር ኢየሱስ ተደነቀ አይል። እነዚህን ከዋክብት የሰራ ጌታ፣ ነገሮችን ካለመኖር ወደ መኖር በአንድ ቃል የጠራ ኢየሱስ በአንድ centurion፣ በአንድ ጣሊያን ወታደር እምነት ግን ተደነቀ። የሆነ ሰው ውስጥ ዛሬ እምነት ይገባል እኮ ነው። ቃል ብቻ ተናገር። I know your word። አንዳንድ ሰዎች እኮ እዚህ ጋር መጥተዋል ዛሬ። ቃል ብቻ፣ ቃል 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 ብቻ፣ ከጌታ ቃል ብቻ። እኔ ቤተሰቦች አያድኑኝም፣ መንግስት አያድነኝም፣ ህዝብ አያድነኝም፣ የኢየሱስ ቃል ያድነኛል ብለው አምነው የመጡ ሰዎች አሉ። አንቺ ሴት ቀኑ በጌታ በኢየሱስ ስም ያንቺ ነው። ዘወር ብሎም ይከተለው ለነበረው ህዝብ እላቸዋለሁ እንዲህም ያለ ትልቅ እምነት በእስራኤል እንኳን አላገኘሁም። ሰውየው እኮ ወታደርነቱን አይደለም የተናገረው፣ ባለማዕረግነቱን አይደለም። እኔ አይገባኝም። አንተ እኔ ቤት ድረስ እንድትመጣ አስፈልገኝ። ራሴን እንደዚህ አድርጌ አልቆጥርም። የእኔ ጣሪያ ስር ለምትገባ አምላክ አይደለህም አንተ። ለእኔ ጥያቄ ቃል ብቻ ላክ። ሎማ ሀዳያ ካላባራዳባ ይኸውላችሁ የሆኑ ሰዎች ውስጥ ዛሬ የሆነ የእምነት ኃይል ይገባባቸዋል። እምነት ውስጣችሁ በኃይል ሲገባ ሰው መስማት ያቅታቸዋል። በመንፈሴ ምን እንደማይል ልንገራችሁ። በእምነት ያረገዙ ሰዎች ይታዩኛል። የሚወለድ ነገር ያላቸው ሰዎች ይታዩኛል። ላባጋታ ላባጃናማና የሚወለድ ነገር ያላቸው ሰዎች ይታዩኛል። ኢየሱስ ጌታ ነው። እምነት እኮ season አለው፣ season አለው፣ የመውለጃ season አለው። እርጉዝ ሴት አርግዛ እስከ 9 ወር ብቻ ነው ማህፀኗ ውስጥ ህፃኑ comfortable ሆኖ የሚኖረው። ከ9 ወር በኋላ የእናትየው ጠላት የሚሆነው ልጁ ነው። ከዚህ በላይ እዚህ አልቀመጥም ይላል። መራገጥና ማሳመም ይጀምራል። ትንቢት እየተናገርኩ እኮ ነው ያለ። በቃኝ፣ በራሴ ሄዳለሁ፣ ጨርሻለሁ፣ አድጌያለሁ፣ እወለዳለሁ፣ የውጭውን አየር ተነፍሳለሁ፣ ብርሃን አያለሁ። የሆኑ ሰዎች እስከ ዛሬ ድረስ በውስጥ አይኖቻቸው ያዩትን የሚወልዱበት ቀን ዛሬ ቅዳሜ በጌታ በኢየሱስ ስም ይሆናል። አሜን በሉ ባካችሁ። እግዚአብሔር የተናገረኝን በሉ። በመንፈስ አይኔ ያየሁትን ከዛሬ ቅዳሜ ጀምሮ በተፈጥሮ አይኔ ማየት ጀምራል። አላመንክም ግን ታያለህ። ቅባቱ በኢየሱስ ስም ይወድቅብሃል። ኢየሱስ ተደነቀ። የሰማይና የምድር ጌታ እግዚአብሔር የ universe ን ሁሉ ጌታ አስደነቀ። ይሰው Jesus marveled፣ ተደነቀ። አንዳንድ ሰዎች እኮ ይኸውላችሁ ምንም የሌላቸው ሰዎች ሊሆኑ ይችላሉ። ሰማይ ግን የሚደነቅባቸው ሰዎች አሉ። እንዲህ ስታያቸው እዚህ ግቡ የማይባሉ ሰዎች ናቸው። ሰማይ ግን already ተደንቆባቸዋል። እነሱን ሰዎች ይኸውላችሁ የዓለም መንግስታት ሊያስቆሟቸው አይችሉም። በእነሱ ህይወት የሚሆነውን ማንም ሰው መከልከል አይችልም። ዛሬ የእምነት መንፈስ በጌታ በኢየሱስ ስም አንተ ውስጥ ይገባል። አሜን በሉ ባካችሁ። እግዚአብሔርን ያለ እምነት ደስ ማሰኘት it's impossible። Impossible ማለት impossible, it's impossible። ጮኩኝ እናንተ ይሄንን ሳነብ ኢየሱስ ተደነቀ። ኢየሱስ ትንፋሽ በቃ አጠረው፣ ነፍስ አልቀረለትም የሚለውን ሳነብ ተነሳው ካልጋዬ ላይ። Oh my God! ኢየሱስን ማስደነቅ ነው የምፈልገው እኔ። ሮማ ጋር ላባንያቦ ከዙፋኑ እንደዚህ ብለው እስጢፋኖስ ሲወገር ኢየሱስ በእግዚአብሔር ቀኝ ቆሞ አየሁት። አንድ ቦታ ነው ኢየሱስ ቆሞ ያለው። እምነት ላይ ኢየሱስ ቆሞ ነው የሚያየው። ላባጋዳ ላባጃናማ ዲካንታ ላባሃዲያ ቦራ የእምነት ኃይል ይገባል አንቺ ውስጥ። እስቲ እምነት በውስጥ ይገባል በሉ። You can do the impossible። እንግዲህ አሁን ላሳያችሁ ነው። እስቲ ሁለታችሁ ነው፣ ሁለት ሰው። አዎ ይሄ እምነት ነው እንበል፣ ዙሮ ደሱ። ይሄ ደግሞ ተስፋ ነው እንበል። ለምሳሌ እግዚአብሔር አምላክ በቀላሉ እስቲ ለኢትዮጵያዊ በሚገባ ላድርገው፣ እቤት እሰጥሃለሁ ይበል። የቤት ችግር አለ በጣም። አሁን ስለ ቤት ማግኘት የሆነ seed አንተ ውስጥ ገባ እንበል። የ seed ኡን አይነት አንተ ትወስነዋለህ። ከዛ በኋላ ሳይ ስለ ቤት እግዚአብሔር ከተናገረኝ በኋላ እዚህ ውስጥ የገባውን seed የማሳደግ የማሳነስ እንዲሆን እንዳይሆን የማድረግ ኃይል ያለው እኔ ጋር ነው። አሜን በሉ። ኮንዶሚኒየም ሊታይ ይችላል። እንደ እይታ ነው፣ እንደ እይታ ነው። ጎጆ ቤትም ሊታይ ይችላል። ጌታን አላስቸግረውም የሚል እምነት የሚመስል የ poverty spirit ሊያገኝ ይችላል። Mentality ን የያዘው እሱ ነው። ታያለ ማለት ነው። አሜን በሉ። አሁን ውስጥ ምን ገባ ማለት ነው?
እምነት ገባ። አሁን ይኸውላችሁ ተስፋ የምታደርገውን ነገር በቃ ልክ church ስትመጣ emotion ህ ተነሳስቶ ያየኸው ነገር አይደለም። ተስፋ የማትለቀው picture ነው። Vivid እያረክ እያሳደግክ የምትሄደው picture ነው። ወደ reality የምትቀይረው picture ነው። አቅፈህ ጨብጠህ የምትስመው picture ነው። ስለሱ ተስፋ ነው የሚያወራው እዚህ ጋር ተናገረ ስለ ቤት። እግዚአብሔር ቤት ሰጣለሁ ካለ ጊዜ ጀምሮ ለ20 ዓመታት እግዚአብሔር ተናግሮኛል፣ ቤቴ ይመጣል፣ አንድ ቀን ሰው አኳኩቶ ይሰጠኛል ብትል you will never have it። እግዚአብሔር ተናግሮሃል፣ ግን አታገኝም። የእግዚአብሔር ድርሻ አለ፣ የአንተ ድርሻ አለ። ከኔ ጋር ናቸው። የእግዚአብሔር ድርሻ አለ፣ የኔ ድርሻ አለ በሉስ። ስለዚህ ተስፋ የምታደርገውን ቤት ወደ reality የምታመጣው ከመንፈሳዊ ዓለም ከማይታይበት ዓለም ጎትተህ የምታወርድበት instrument አለ ማለት ነው። አንደኛ ስለ ቤቱ ለምሳሌ የምትፈልገው አይነት ቤት ሄደህ መጠየቅ መጀመር አለብህ። ስንት ነው ዋጋው? መከራከር አለብህ። ቤቱ ገብተህ ውስጡ መቀመጥ፣ ፎቶ መነሳት አለብህ። ይኸው ውሃ እስኪጠማህ ድረስ መከራከር አለብህ። አብደሃል ወይ ካሉ አብደሃል። የእምነት ሰው እብድ ነው። አሜን አሜን አሜን። ከዛስ ቤቱን ፎቶ እያነሳ በየቀኑ እየዞርከው እዛ አካባቢ ያለውን አትክልት ሲያበላሹብህ እየተቆጣ አሁን ይኸውልህ ደጋግመህ ስታስብ፣ ደጋግመህ ስትሰራ፣ ደጋግመህ confess ስታደርግ፣ ደጋግመህ ስትዘምር የሆነ ቀን ውስጡ ራስን ታገኘዋል። እምነት በሉ ተስፋ የምናደርገውን ነገር የሚያሳቅፍ ነው። ራማጋታ ለባንዶ ካመንክ ክብር ታያለህ በሉት ከጎናቸው ያለ ኢየሱስ ወደ በቃ ልቀቀው። እምነት ደግሞ ችግሩ ይሄ ነው። የእምነት ችግር ደግሞ ይሄ ነው፣ አይለቅም። ኢየሱስ ጌታ ነው። አጨብጭቡ፣ ቁጭ በሉ። ኢየሱስ ጌታ። አሜን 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 አሜን። ራባ የሆነ ሰው ሊያቅፍ ነው። ራባ ያላባ ራባ ራባ የሆነ ሰው እስከዛ አሃ ገባኛ። ይኸውልህ confess አድርገሃል፣ ተናግረሃል፣ አይተሃል። ለምን እንዳልሆነ ልንገርህ፣ ዛሬ ይሆናል። ከዛሬ ጀምሮ በጌታ በኢየሱስ ስም ይሆናል። ላባጋታ ላባላ ላባራ ይሆንብሻል። Hope ያስፈልጋል። እኔ ተስፋ የለኝም እምነት አለኝ የሚል ሰው አቤት እሸት! ያለ ተስፋ እምነት የለም። ተስፋ ቆርጫለሁ ግን ታላቅ እምነት አለኝ የሚባል ነገር የለም። The picture። አሜን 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 አሜን። ይኸውላችሁ ቀላል ነገር ልንገራችሁ። የዛሬ 10 ዓመት የጠፋውን አጎታችሁን ደጋግማችሁ ቤት ውስጥ ብታወሩ፣ ስለሱ ብታወሩ፣ ናፈቀን ብትሉ መጥቶ ያንኳኳል። I'm telling you አይሆንም። እንደዚህ ሆኖባቸው አቅም ይሄ መንፈሳዊ አሰራር በጣም ስለምትወዱ ሰው ስታወሩት ወዲያው ይደውልላቸዋል። አይገርምም? አሁን እኮ የደወልክልን ስለ አንተ ስናወራ ስላወራህን የደወለው። You are making a spiritual substance። ላባጋዳ ላባላ ላቦረዳ ስለ negative ነገር የሚያስቡ ሰዎች፣ ስለ ሞት የሚያስቡ ሰዎች፣ ስለ በሽታ የሚያስቡ ሰዎች ከመታመምና ከመሞት የሚያድናቸው የለም። They are creating that atmosphere። አንዳንድ ሰዎች ደግሞ አሉ ህይወት ብቻ ነው የሚታያቸው። ሎባካታ ላባራዳባ ኒካንታ ላባሃዲ አቦራ ሀብታም ሀብታም የሆነው በ mindset ኡ ነው፣ በብሩ አይደለም። ድሃን ሀብታም የምታደርገው በፍጥነት ተመልሶ ድሃ ይሆናል። አቤት አቤት አቤት፣ በሊፍት ነው የሚወርደው። ድሃ ሎተሪ ቢወጣለት ተመልሶ ድሃ ነው የሚሆን። ሀብታም ድሃ ቢሆን ተመልሶ ሰርቶ ተመልሶ ሀብታም ይሆናል። It's a mindset። ዛሬ ሁላችሁ በመጽሐፍ ቅዱስ በእግዚአብሔር ቃል የሆነ መንፈሳዊ እምነት ይገባባቸዋል። You will change your mindset። ራሳችሁን shape ታደርጉላታል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ማገልገል እችላለሁ፣ መቀባት እችላለሁ፣ መነገድ እችላለሁ፣ ማግባት እችላለሁ፣ መሄድ እችላለሁ፣ መማር እችላለሁ፣ ውጭ ሀገር መሄድ you can። ይሄ የእምነት መንፈስ ውስጥ ይግባ በኢየሱስ። ላባጋዳ ለባራዳባ ናማጋዳ ይቻላል፣ ይቻላል በሉ እስቲ በቃ ይቻላል።
ይቻላል። ይኸውላችሁ ድርቅ ብሎ ከሚያምኑ ሰዎች አንዱ እኔ ነኝ። እኔ ሳምን ብታየው ያስደነግጣል። በቃ ገገማ የሚባል ገገማ እንደዚህ ብሎ የሚያምን ሰው የለም። እንደዛ ነው ማምነው እኔ። እስካምን ጊዜ ፈጅብኛ። ካመንኩ በኋላ ግን United Nation መጥቶ አያስለቀቀኝም። ማሮ ካታላባ ነው። ካመንኩ በኋላ መንፈሴ ውስጥ ነገሩ ከገባ በኋላ ነገሩ እስኪሆን ድረስ እኔ አልለቅም። እንደዚህ አይነት መንፈስ የሆነ ሰው ላይ ይመጣል። ራባጋታላባጃናማ ትሄዳለህ ተቀብተህ ዛሬ፣ ትወጫለሽ ተቀብተሽ ዛሬ። እግዚአብሔር መጥቶ ዛሬ የሚጠይቀህ አንድ ጥያቄ ነው። ልጄ ሆይ ምን ይታይሃል? ልጄ ሆይ ምን ይታይሻል? እፈጽመው ዘንድ በቃሌ ተጋለው። ወየ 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 ራማጋታ ላባላላ ቦረዳ የማይለቁ ሰዎች ነው ጌታ የሚፈልገው። ማቴዎስ 15 እስቲ ከ22 ጀምሮ ነው። ማቴዎስ 15 ሁለት ሶስት ቃል ተናግሬ ነው የምጨርሰው። እሺ ከ21 እስቲ ልጀምር። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። አንዲት ከነዓናዊት ሴት፣ እቺ ደግሞ ከዛ አካባቢ ነው፣ ጣሊያንም እንኳን አይደለችም። እቺ ደግሞ ከዚያ አካባቢ በመውጣት ወደ ኢየሱስ መጥታ ጌታ ሆይ የዳዊት ልጅ ራራልኝ፣ ልጄ በርኩስ መንፈስ ተይዛ በጣም ትሰቃያለች ብላ ጮኸች። እርሱ ግን አንድም ቃል አላወጣም። ኢየሱስ ልጄ ተሰቃየች፣ አጋንንት ይዟታል፣ እባክህ ጌታ ሆይ የዳዊት ልጅ ማረን። ኢየሱስ አይቶ እንዳላየ ጸጥ። አንዳንዴ ይኸውልህ ኢየሱስ ዝም ካለ ከባድ ነገር ሊያደርግልህ ነው። አራ ባጋዳላ ባራዳ የሆነ ነገር አይቶብሃል። አሜን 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 አሜን። በዚያን ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡና እየተከተለችን ትጮኻለችና ብታሰናብታት ምን አለ ጸልይላት ቢሉ ረበሸን ጆሮአችንን፣ በቃ እስቲ እባክህ አሰናብታት ሂጂ ከዚህ በላት ሂጂ በላት አሉ። ኢየሱስ ልብ ውስጥ ያለውን process አላወቁም እነሱ። ከዛ ኢየሱስ እንደዚህ የተላኩት ከእስራኤል ቤት ሆነው ወደ ጠፉት በጎች ብቻ ነው አለ። ሴትዮዋም እግሩ ላይ ወድቃ ጌታ ሆይ እርዳኝ እባክህ አለች። እኔ አንቺ አሕዛብ ነሽ አይመለከተኝም፣ እኔ ወደ እስራኤል ነው የመጣሁት አላትና ሄደ ዝም ብሎ። እርሱም መልሶ የልጆችን እንጀራ ወስዶ ለውሾቼ መወርወር አይገባም ብሎ ጭራሽ ወደ ውሻ reduce አደረጋት። በዚህን ጊዜ ግን አበሻ ብትሆን ኖሮ አይ ምን ነው ውሻ እስከምትለኝ ይቅርብኝ፣ ለምን ከናጋንንቱ አትኖርም ብላ ትወጣ ነበር። እንኳን ጌታ ረድቷት አበሻ አልሆነች። እርግጠኛ ሆኜ ነው የምነግራችሁ። እርሷም አሁን ጌታ ሆይ አዎ ውሾችም እኮ ጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። እርግጠኛ ሆኜ ልንገራችሁ የኢየሱስ ልብ እዚህ ቦታ ቀለጠ። የማትለቅ የእምነት ሴት አገኘ። አንቺ ሴት እምነትሽ ታላቅ ነው። ይኸውላችሁ እንደዚህ ያለው እስራኤላዊ የለም። እንደዚህ ያለው ደቀ መዝሙር የለም። እንደዚህ ያለው ሐዋርያ የለም። እሷን ግን እንደዚህ ያላት እምነትሽ ሮማ ሀታላ ባህንዶ አልለቅም አለች። እሷ እኔና ኢየሱስ እንገናኝ እንጂ የልጄን deliverance ይዤ ነው የምገባው አለች። እኔ ኢየሱስን አግኝቼው አልለቀውም አለች። ኢየሱስና እኔ ከተገናኘን ታሪክ ይቀየራል አለች። ዘመኔ ላይ ያለው ቀንበር ይሰበራል አለች። ብሰደብም አልሄድም አለች። እኔ የሚገባኝ ስለሆንኩ አይደለም አለች፣ ስለ ምሕረቱ ነው አለች። ዛሬ የሆኑ ሰዎች አሉ በጌታ በኢየሱስ ስም የእምነት ኃይል ውስጣቸው የሚገባ። ልጇም ከዛ ሰዓት ጀምሮ ተፈወሰች። ኢየሱስ ውጣ፣ ልቀቅ፣ ማነ? የት ነው ያስካት? ስንት ጊዜ ነው? 3 ጊዜ ጮህ ልቀቅ አላል። እምነትሽ ታላቅ ነው ሲል መናፍስቶቹ አምናለች ብሎ አራባጋታላ ቻው ስታምን በሉት ለብዙ ዘመን የታገልክበት ለቆ ይሄዳል። በዛ ሰዓት ልጅቷ ምን ሆነ ይችላል? ይኸውላችሁ የሚጥል በሽታ ሊሆን ይችላል፣ እያንገራገጫት ሊሆን ይችላል። ከኢየሱስ ጋር በእምነት ከተነካካ ሉማ ሀዲያ ጎራ። እኔ እኮ ስለሆነ ሰው እየተናገርኩ ነው ዛሬ።
የእምነት መንፈስ ይገባብሃል። Automatic respond አለው ለእምነት ጌታ። እምነት ተስፋ የምናደርገውን ነገር እግዚአብሔር በእምነት ነው ደስ የሚሰኘው። እምነት ከሌለ እግዚአብሔር ምንም ብትሰራ አይሰማም፣ ማስደሰት አትችልም። በስራ ብዛት እግዚአብሔርን አታስደንቅም። በአገልግሎት ብዛት እግዚአብሔርን አታስደንቅም። በእምነት ግን ታስደንቀዋል። ሃሌሉያ ሃሌሉያ። እስቲ እምነት ብሎ ሙጭጭ የሚሉ ሰዎች አሉ። ልቅ አይቻለሁ የኔ ነው የራሴ ነው የሚሉ ሰዎች አሉ። አንዳንድ ሰዎች ራሳቸውን ተቀብተው ዓለም ሁሉ ላይ ዞሮ ሲያገለግሉ ያዩ ሰዎች አሉ። እነሱ ሰዎች ጋር ዛሬ በጌታ በኢየሱስም መጨባበጥ ይሆናል። ሰዎች የሚሉህን አይደለህም። አንተ አሁን ያለህበት ሁኔታ ስላንተ አይናገርም። ራስህ እንኳን ስላንተ ያልከውን አይደለህም። እግዚአብሔር በመንፈስ ውስጥ ያስቀመጠው great the seed of greatness አለ። ያንን በውስጠኛው አይን አይተህ ከዛሬ ጀምሮ ግን መኖር ትጀምራለህ። አሜን በል እስቲ እባክህ። That is faith. That's faith. የምታየው ነገር ሳይኖር፣ የምትሄድበት ግብ ሳይኖር እምነት አለኝ ብትል ምን የሚሆን እምነት? ምን የምታደርገው እምነት? ምንድን ነው እምነት? የምታየው ግብ ከሌለ፣ የምትሄድበትን ነገር ካላየ ወዴት እንደምትሄድ አታውቅም። So you don't have faith. Define ካላደረግከው ጎልህን፣ እግዚአብሔር መንፈስ ውስጥ ያስቀመጠውን pattern ኑን ካላስተካከልክ ወዴት እንደምትሄድ አታውቅም። እግዚአብሔር መጥቶ አንተን ሊባርክበት የሚችል ቻናል አላዘጋጀህም። So you don't have faith. You don't have faith. Wheelchair ላይ የተቀመጠው ሰው መፈወስ ካለበት በየቀኑ ከዊልቸሯ ጋር ማውራት አለበት። ዊልቸር እየበቃ እኮ ከሚቀጥለው ሳምንት ጀምሮ እሰናብትሻለሁ፣ ሌላ ሰው ፈልጊ፣ እኔ ቆሜ መሄዴ ነው ማለት አለበት። You have to talk to your wheelchair። ይሰማል። ለተራራ መናገር አለብህ። ለችግር መናገር አለብህ። የስንብት ቀን ቆርጠህ በ calendar ላይ ማስመር አለብህ። ከዛች ሰከንድ ጀምሮ ህይወት turn round ያደርጋል። ዛሬ የሆኑ ሰዎች አሉ ከችግራቸው ጋር goodbye goodbye goodbye፣ ከጭንቀታቸው ጋር goodbye goodbye goodbye፣ ከመከራቸው ጋር goodbye goodbye። እቺ ሴት መጀመሪያ ኢየሱስ ዝም ብሏት ሲሄድ አይ ዝም አለ ብላ ብትሄድ ኖሮ ልጅቷ ነጻ ትወጣለች? አትወጣም። የልጆችን ለቡችላ አይሰጥም ሲባል እንዲህማ እንድትለኝ አያስፈልግም፣ የቀረው ይቀራል እንጂ እኔ እኮ ባላምበራስ ዘመድ እኮ ነኝ ብትል ልጇ ትፈወሳለች። ሴትዮዋ ከቤቷ አይታ የመጣችው ኢየሱስን ካገኘው ሰከንድ ጀምሮ ልጄ ትፈወሳለች የሚል። ዛሬ ምን አይተህ መጥተሃል በሉት። ከጎናቸው ያለው ምን አይተህ መጥተሃል? ምን አይተህ መጥተሃል? ያየኸውን በጌታ በኢየሱስ ስም ዛሬ ትጨብጣለህ። ስትቀቡ ያያችሁ እስቲ እጃችሁን አንሱ። ምን አይነት ቅባት፣ እንዴት አይነት ስታገለግል ቅባቱን ለምን ፈለግከው? Define it, define it። ምነው የምትሰራበት? ቡችሎች ምን ተስፋ አላቸው አለች። ቡችላ እኮ ምንም ችግር የለበት፣ ከጌቶች ፍርፋሪም ቢሆን ይጠግባሉ አለች። Wow wow! የእምነት መንፈስ ውስጥሽ ይገባል ዛሬ። እስቲ እምነት ውስጥ ይገባል በሉ። እዚህ ለታመሙ ሰዎች ስንጸልይ የሚፈወሱና የማይፈወሱ ሰዎች እንዲሁ አይታችሁ ታውቃላችሁ። የማይፈወሱ ሰዎች እንዲሁ ሰዎች አስገድዷቸው የመጡ ወይ ሞክር ተብሎ የመጡ ሰዎች እንደዚህ ነው። ምንድን ነው ያመመህ? ምን ልጸልይ እባክህ። የሚያምኑ ሰዎችን ብታያቸው ገና ይኸውላችሁ የሚጸልይ ሰው ሲመጣ ለመሮጥ ተዘጋጅተዋል። አሜን አሜን አሜን። በቃ ለመሄድ ተዘጋጅተዋል። ችግራቸው ለዘላለም እንዳሮጌ ልብስ አውልቀው ለመሄድ ተዘጋጅተዋል። ዛሬ የሆኑ አምነው የመጡ ሰዎች አሉ። ስለ በሽታ ብቻ አይደለም የምናገረው። ለመቀባት አምነው የመጡ ሰዎች አሉ። ታሪካቸው ሊለወጥ አምነው የመጡ ሰዎች አሉ። አዲስ ታሪክ ምድሪቷ ላይ ለመጻፍ አምነው የመጡ ሰዎች አሉ። እግዚአብሔር እኔን እንጂ ሌላ ሰው አይልክም ብሎ አምነው የመጡ ሰዎች አሉ። እናንተ ሰዎች በጌታ በኢየሱስ ስም ቀኑ የእናንተ ነው። ከጎናችሁ ላለው ሰው እመኑና ንገሩት፣ ዛሬ በኢየሱስ ስም የኔ ቀን ነው በሉ። የኔ ቀን ነው በሉት። ከጎናችሁ ላይ የምቀባበት፣ የምታሰብበት፣ የምጎበኝበት። እግዚአብሔር ለአንድ ሰው የሆነ ጥቅስ ይሰጠኛል። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውን አልመሰለንም። ህልም የሚመስል መለኮታዊ ተአምር በኢየሱስ ስም ቤትሽ ገባ። ኢየሱስ ጌታ። አጨብጭቡና ቁጭ በሉ። ወደ ቢሮ ስትገባ መጀመሪያ በመንፈስ ግባ፣ በ physical አትግባ። ቀድመህ ግባ። ቀኑን ተቆጣጠር። ላማጋታንዶ እያንዳንዱ ቢሮ ውስጥ ገብተህ ያንተን influence imagine አድርግ። ከዛ physical ይከተል። ቀንህ እንደዛ ነው የምትውለው በጌታ በውስጥ ማንነታችሁ ያረገዛችሁት ነገር ነው ወደ physical ኡ የሚወለደው። ሎማሃዲያ ቦራባ። አሜን አሜን አሜን። በልጅነት የገባብህ ያ ትልቅ wild dream ከሁኔታዎች የተነሳ አይሆኑም ብለህ ወደ መዝገብ ቤት የመለስከው አምላኬ እግዚአብሔር ዛሬ ተነስ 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 ተነስ፣ እፈጽመው ዘንድ በቃሌ ተጋለው ይልሃል። አንቺ ሴት የወደቅሽ አይደለሽም፣ የተጣልሽ አይደለሽም። ዛሬ ቅባቴ ይመጣብሻል፣ ህልምሽን መኖር ትጀምሪያለሽ ይልሻል። ያመናችሁ ብቻ ጩሁና አሜን በሉ። ዛባጋታ ለባዲያቦራ ዲኬንተለቤዲያቦራ ሞሳ። እስቲ ህልሜን እኖረዋለሁ በሉት። ከጎናችሁ ያለ ድገሙና በሎ። ህልሜ ህልም ብቻ አይደለም በሎ። ከዛሬ ጀምሮ በመንፈስ ቅዱስ ይተረጎማል በሎ። ሄይ ያማጋታነማ መኖር ጀምራለሁ። ያየሁትን አያለሁ፣ የተናገረኝን ጨብጣለሁ። በልጅነቴ ያየሁት ይሆናል። ከዛሬ ጀምሮ ሆነ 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 ሆነ። ራማጋታ ለባሃዶራ ሊከንተለበዲያቦራ። አሜን በሉ ባካ።